ኩሽና ውስጥ ወጥፋችሁ ሰውን ቀርቅራችሁ የምታሰቃዩት ምንድን ናችሁ እናንተ? አበሻ አይደላችሁም? ይሄንን ብር ምን ልታደርጉበት ነው? ፎቅ ልትሰሩበት ነው? ነገ እንሞታለን እኮ። ጠዋት ታይቶ ከሰዓት የማይደገም ሀገር ላይ እየኖርን ዓለም ላይ፣ ዓለም በአሁን ሰዓት ምስቅልቁል የወጣ ጊዜ ነው። ጠዋት ታይተን ከሰዓት ማታ ደህና ደሩ ብሎ ገብቶ ጠዋት ሞቶ የሚገኝበት ጊዜ ነው ያለ ነው። ለዚህ ጊዜ ምን ልታደርጉበት ብሩን? ፈጣሪያችሁን ፍሩ። ሙስሊም ከሆናችሁ አላህን ፍሩ። ክርስቲያንም ከሆናችሁ ፈጣሪን እግዚአብሔርን ፍሩ። እኔ ሌላ ምንም አይደለም። ስለዚህ ይሄን ነገር መረጃ ያላችሁ ዳጊም አለች። ዳጊም እዚሁ ዱባይ ኤምራት ነው ያለችው። ቤኪ አለ፣ ነሳራ አሉ፣ ብዙ ልጆች አሉ። ተጽዕኖ መፍጠር የሚችሉ ብዙ ልጆች አሉ። ምንድነው ቅድም አንዷ ኮምታለች፣ ይወራል ይቀራል። እውነት ነው። ለአንድ ሳምንት፣ ለ2 ቀን፣ ለ3 ቀን የሚኪ ጉዳይ ተነሳ ይወራል፣ የቤኪ ጉዳይ ይነሳል ይወራል፣ ወይ የዳጊ የነጁ ጉዳይ ይነሳል። ለ2 ለ3 ቀን ለአንድ ሳምንት ይወራል፣ ከዛ በኋላ ይቀራል። ግን ትክክለኛ ነገር ሄዶ እስከ ጥግ የሚያደርግ የለም። ለዛ ደግሞ ትክክለኛ ማስረጃ ካላችሁ ፈጣሪ እግዚአብሔር ምስክሬ ነው፣ እኔ ከጎናችሁ ነኝ። ችግር የለም። እስከፈለጋችሁበት ደረጃ ድረስ ግን ትክክለኛ ማስረጃ ይኑራችሁ።
እኔም አለው።
የኔም
እኔም አለው ሚኪዬ፣ እኔም አለው። እኔም ጊዜም አለኝ፣ እኔም አለውኝ። ችግር የለም፣ አብሬ አለውኝ እኔ።
ስለዚህ ወደ መፍትሄው መግባት ነው። አሁን የዚች ልጅ ጉዳይ ነው ወሳኙ። ወደ ሌላው ነገር በኋላ ይገባበታል።
ሚኪ፣ እሱ እንዳለ ሆኖ ለነጃት እኔ ጥያቄዎች አሉ። ነጂ፣ አንድ ሶስት ጥያቄዎችን ጠይቅሻለሁ። ያው እንግዲህ ሁላችሁም tap tap አድርጎ እባካችሁን እየያዘኝ ነው። በዚህ አጋጣሚ አንዲት ልጅ ደውላልኝ ነበረ ከነጃት ጋር ቅድም ተነጋግሬ ስወጣ፣ ቅድም እንደነገርኩ ማለት ነው። ቤት ይቆለፍባቸዋል፣ ውሃ ይሰጣቸው፣ ምግብ ይከለከላሉ። ነጃትንም በዛው መጠየቅ ስለምፈልግ ነው። ይህን ነገር ንጹህ ማድረግ ስለምፈልግ እኔም አውቃለሁ። ይህንን እኔም ቃል መስጠት እችላለሁ። አንድ ደላላ ቤት ምን ምን እንደሚፈጠር፣ ፓስፖርታቸው እንዴት እንደሚቀበሏቸው ምናምን አውቃለሁ። አሁን እሱን አይደለም፣ የነጃትን ነው እኔ መጠየቅ የምፈልገው። በተቻለ መጠን ይሄን ነገር የምጠይቀው ወይም ደግሞ ልጠይቀው የምፈልገው ምንድን ነው፣ እሱ እንዲያቀልኝ የምፈልገው ነገር ቢኖር ነጃት ይሄን የምጠይቅሽን ጥያቄ ቃል በቃል ነው። የመጀመሪያ ደረጃ ውሃ፣ መጠጥ፣ በር ይቆለፍባችኋል ወይ? እንዴት ነው የምታስቀጥሯቸው? ህጋዊ መሆናችሁ በእንደዚህ አይነት የተረጋገጠ ነው ወይ? ልጆቹ ሲታመሙ ይታከማሉ ወይ? እጃቸው ላይ ያለ ገንዘብ በትክክል ይታወቃል ወይ? እነዚህን ነገር አንድ ላይ እንድታብራሪልኝ እፈልጋለሁ። እና ማደሪያቸውና ቢሮ የተለያየ ነው ወይ? ይህንን ነገር እስቲ አብራሪልኝ።
የለችም መሰለኝ ቤኪ ነጃት።
መልካም።
ወይ ስራ ላይ።
እንደዚህ አይነት ነገር ደርሶብኛል ደግሞ ለምትሉ አንድ ቁጥርን ጻፉ።
እየተቆራረጠ ድገምልኝ።
እሺ።
ይቅርታ ቤኪ።
እሺ፣ ችግር የለውም። እሺ፣ ነጃት tap tap አድርጉ please። እሺ፣ please tap tap አድርጉ። 1400 ሰዎች አላችሁ። ሁላችሁም tap tap አድርጉ። ይሄ ነገር ደርሶብኛል የምትሉ አመል አለባችሁ። የአንድ ቁጥር መላክ በትክክል request ልካችሁ ነጃት ላይ ይሄ ነገር ደርሶብኛል የምትሉ አንድ ቁጥርን፣ ለእኔ ግን friend request ላኩ። መጀመሪያ ላኩ፣ እዚህ ጋር ላኩ፣ ለመግባት ላኩና አንድ ቁጥርን በነጃት ይሄ ነገር ደርሶብኛል የምትሉ። ነጃት፣ ወደ ጥያቄው ልግባልሽ። ልጆቹ ቅድም አንድ ልጅ አውርቼ ነበረ። በር ይቆለፍብኛል፣ ምበላው ምጠጣው አይሰጠኝም፣ ነጭ ሩዝ ነው የምሰጠን። ከዛ ስንመለስ፣ ከስራ ስንመለስ ካልተሳካልን እንገረፋለን፣ እንደበደባለን። ይሄ በደል እየደረሰብን ነው። ሕክምናም የለንም ስንታመምም እና ዋጋ በህይወታችን ውስጥ እየከፈል ነው የሚል አድርሳልኛለች። እሷ ካለች ግቢ። ግን እዚህ ጋር በጣም የሀገር request የላካችሁ ልጆች አላችሁ፣ አላስገባም።
እዚህ ጋር በትክክል የጻፈልኝ ሰው፣ አንድ ቁጥር አድርጎ የጻፈልኝን ሰው፣ በትክክል የላከልኝን request ስቤ ያስገባለሁ ማለት ነው። ይህንን መልሽልኝ አንቺ።
እሺ፣ አመሰግናለሁ ለጥያቄ። በአንደኛ ደረጃ እንዳልኩ ልጆች እስከ ስድስት ሰባት ቤትም የሚቀይሩበት አጋጣሚ አለ። ሳይስማማቸው ሲቀሩ ለምን አልተስማማቸውም አልልም። ነገር ግን መጀመሪያ ሲወጡ መጀመሪያ የሄዱበት ቤት እየተደበደቡ ከሆነ የሚሄዱት፣ ያ ወንጀል ያ በደል የሚደርስባቸው ከሆነ በዛው መጥፋትን መፍትሄ ያደርጋሉ ወይም እስር ቤት አለመመለስ እና ለዚያ ወደ ሀገር መሄድን መፍትሄ ያደርጋሉ ብዬ እንጂ ወደ እኔ ቤት መልሰው ይመጣሉ የሚልን መፍትሄ እንደ ግዴታ መፍትሄ አድርጌ አልቆጥርም። እኔ አንድ የሆነ የምደበደብ ከሆነ፣ ምግብ የማይሰጠኝ ከሆነ፣ በር የሚዘጋ የሚቆለፍብኝ ከሆነ፣ ይህ ጥቃት እየደረሰብኝ ምንኛ በድሮ በጥንት አባቶቻችን ዘመን አይደለንም ያለ ነው። በየትኛው ቦታ ሆነ ስልክ በየትኛውም አጋጣሚ እንኳን ስራ እሺ ብትገባ ስልክ ታገኛለህ አይደለ? እኔ ጋር ማግኘት አልችልም ካሉ ስራ ሲገቡ ያገኛሉ። በዛን ሰዓት ለፖሊስ መደወል አይችሉም ወይ? ወደ ህግ አካል መሄድ አይችሉም ወይ? እውነትም ከሆነ ይህ ነገር ለምን እስከ ስድስት ሰባት ቤት ሲቀይሩ እኔ ቤት ይመለሳሉ? ይህ ጥቃት የሚደርስባቸው ከሆነ እስኪ
Tap tap አድርጉ ውዶች፣ የእናንተ tap tap ያለማድረግ እኮ ነው።
ነጃት፣ እግዚአብሔርን ፈርተሽ ትክክለኛውን ነገር ተናገሪ። አሁን እያልሽ ያለሽው ነገር ትክክል አይደለም። እኔ እንኳን ማለት ነው እኔ actually ቤት ውስጥ ሰርቼ አላውቅም። ማለት እንዳንቺ አይነት ደላሎች ጋር በሚያገናኘኝ ነገር የሚያገናኘኝ አገናኝቶኝ ያውቃል። ስለማቅ ነው ሂደቱን እዚህ ውስጥ ገብቻው የምናገረው ማለት ነው። አሁን አንቺን mention አላደርግም፣ ምክንያቱም አላቀሽም። ዛሬ በአጋጣሚ ስለወጣሽ አንቺን የመሰሉ በጣም ብዙ ሰዎች አውቃለሁ። እና አንደኛ ነገር ልጆቹ ከሰው ጋር እንዳይገናኙ ስልካቸውን ነው የምትቀበሏቸው። ሁለተኛ ነገር በስነ ስርዓት ምግብ አትሰጧቸውም። ሁሉም ይናገራሉ። ልክ ሀበሻ መሆንሽን ሲያውቁ እዛ ቢሮቸው ስትሄጅላቸው ቀስ ብለው ነው የሚናገሩ። ልጆቹ ይናገራሉ። እኔ ብዙ ሰው ነግሮኝ ያውቃል እንደዚህ አይነት ነገር። አሁን በአጋጣሚ ትልቅ ሆኖ ወጣ ነገሩ እንጂ እኛ በግል አንዳንድ ሆነን የምንፈታው ነገር አይደለም። ይሄ ከባድ
ይናገራሉ ሳይሆን እሺ ይናገራሉ ካል ቢሮ ላይ
እህቴ ነጃት፣ አሁን ነው እኔ አንቺን ያወቅሁሽ okay፣ በዚህ ጉዳይ ማለት ነው።
ቆይ እሷ ነጃት ትመልስልኝ፣ ዳጊ ትመልስልኝ።
ነጃት።
ይህን ጥያቄ ስለምፈልገው ነገ ልንገናኝ ስለምንችል ነው። በሆነ ነገር ሚኪ ተናግሮታል። ልንገናኝ እንችላለን። ልንገናኝ ስለምንችል እኔ ዛሬ ብጠይቃት ነገ ላይ ሳገኛት ምንም ያስደነግጠኝ ነገር አይኖርም። ለዚህ ነው ከእሷ ይህንን መልስ የፈለግኩት እና እሷ ትመልስልኝ በቀጥታ ይሄ ነው ይሄ ነው እንደዚህ ነው ስራችን የምናገለግለው እንደዚህ ነው የሚለውን ቀጥታ እንድትመልስልኝ ስለፈለኩ።
Okay ቤኪ፣ በእኔ ቦታ በፍቅር ተስፋ ለምን አስገባልኝ። Thank you so much። እኔ ልውረድ እሺ።
ተስፋ።
በፍቅር ተስፋ ለምን አስገባልኝ።
እሺ፣ አንዴ የጀመርኩትን ልጨርስና እኔም ስራ ስላለኝ ልወጣ ነው። እሺ ልውጣ፣ ስራ ቦታ ነኝ። እኔም አልተመቸኝም። ጠቅለል አድርጌ ሀሳብ ልገልጽልህ ይማታሉ። አንዴ ልጨርስ ልወጣ ስለሆነ ማለት ነው።
ድንገት ሆኖ ስልክ ባለው እንትን የገባሁት። Tap tap አድርጉ፣ ሁላችሁም tap tap አድርጉ። አስገባችኋለሁ። እንደው መዘርገፋቸው አሪፍ ነው። Tap tap አድርጉ ውዶቼ። በእናታችሁ ዝም ብላችሁ የመላክ አመል ያለባችሁ ልጆች አላችሁ፣ አትላኩ። በእናታችሁ ማንን ከማን ላስገባ?
ይኸውላችሁ አሁን ላኩ የተባላችሁት ችግር የደረሰባችሁ ገባችሁ አይደለም? ችግር የደረሰባችሁ የነጃትን ጉዳይ ብቻ አይደለም የምንላችሁ። አሁን የሀናን ጉዳይ ደጋግማችሁ እንድታወሩ አይደለም። በትክክለኛ በደላላ ችግር የደረሰባችሁ ማስረጃ ያላችሁ ነገ ጠዋት በወሬ አይቀርም። እኔ ኤምራት ስመለስ ወደሚመለከተው አካል ጋር እኔም ቤኪም ህጋዊ የሆኑ ሰዎች ተሰብስበን ወደሚመለከተው አካል እንዳለን። የዛኔ ግን ትክክለኛ ማስረጃ ከሌላችሁ ኑ እንደዚህ ቦታ እንሂድ፣ ፖሊስ ጣቢያ እንሂድ፣ ኢሚግሬሽን እንሂድ፣ ቆንስላ እንሂድ ሲባል የዛኔ ወደኋላ የምትሉ ከሆነ እንትን አትበሉ፣ አታውሩ። ትክክለኛ ማስረጃ ያላችሁ የግል ጉዳይ፣ ይህም የግል ጉዳይ ጥል የሌላችሁ ከእንትና ጋር ወይ ከኔ ጋር ወይ ከነጃት ጋር ወይ ከቤኪ ጋር የግል ጥላችሁን ማካሄጃ ሳይሆን ትክክለኛ ነጃትን ብቻ አይደለም ሌላም ደላሎች ችግር ያለባችሁ፣ በደላላ ብራችሁ የተነጠቃችሁ፣ በደላላ የተደበደባችሁ፣ በደላላ ብዙ ነገር የደረሰባችሁ ትክክለኛ ማስረጃ ካላችሁ ተቀላቀሉ እኛ ጋር። ወደሚኬድበት አካል እንኬዳል። መጠየቅ ያለበት አካል ቢጠየቃል። በቃ ነጃት ገባሽ?
ትክክል ነው።
ነጃት ይሰማሻል? ነጃት።
እኔ ስራ ስላለብኝ፣ አዎ፣ አንዴ ለጠየቀኝ ጥያቄ ቤቲ በአጭሩ መልስ ሰጥቼ ልውጣ።
No.
በጣም ይቅርታ ጊዜያችሁን እየተሻማሁባችሁ ነው።
አንዴ ችግር የለው። አንዴ ልንገርሽ እኔ ነጃት፣ አሁን ወደ ገደለው ስንገባ ሌላው ይደርሳል። ሌላው ወደሚቀጥለው part እኔ ወደ ኤምራት ከ15 ቀን በኋላ እመጣለሁ እረፍት ጨርሼ፣ የዛኔ በአካል መጥቼ አወራሻለሁ። ችግር የለውም። ግን ልልሽ የምፈልገው ነገር ምንድን ነው? የዚች ልጅ ጉዳይ እልባቱ ምንድን ነው? አሁን በቃ የዚች ልጅ ጉዳይ ነው ይሄን ነገር ሚዲያ ላይ ያወጣው ሀና የምትባለው እኔ በአንቺ ነው ያወቅኳት። በአንቺ ጉዳይ ነው share የተደረገልኝ። አላቃትም። To be honest ዘመዴም አይደለችም፣ ምንም አይደለችም፣ ምንም አይደለችም። እንደ ሀበሻ ግን እቺ ልጅ ታማለች ተብሏል። ለእሷ ያወጣሽው ወጪ ሊኖር ይችላል። እውነት ነው። አሁን በአንድ side ብቻ ሳይሆን የምናየው ለእሷ ያወጣሻቸው ወጪዎች ሊኖሩ ይችላሉ። እሱን ከተቻለ አዋተንም መክፈል የሚቻልበት መንገድ ካለ ይከፈልላል። ግን እኔ 15 ቀን 20 ቀን ሊቆይ ይችላለሁ። ከዛ በፊት ግን እቺ ልጅ በትክክል ታማለች እየተባለ ነው። መሄድ የምትችልበትን መንገድ እናንተ ይበልጥ ደግሞ ትተዋወቃለች ይመስለኛል። አሎ ቤኪ ይሰማል ድምጼ? ስልክ ገብቶብኝ ነበር።
घरमा पठाएको चाहिँ?